ውድ የኢቨንት ቲቪ ተመልካቾቻችን፣ እግዚአብሔር በነቢይ ሚራክል ተካ አስገራሚና ለማመን የሚከብዱ ነገሮችን በቤተ ክርስቲያናችን እያደረገ ይገኛል። ለዛሬም ከእግዚአብሔር ዘንድ ስለተደረገላት ስለ እህታችን አልማዝ ሰለሞን ምስክርነት ወደ እናንተ እናቀርባለን። እንድትከታተሉን በጌታ ፍቅር እንጋብዛችኋለን።
ሰላም ለእናንተ ይሁን።
ማን ልበል? ከየት ነው?
አልማዝ ሰለሞን እባላለሁ ከስዊድን።
እሺ።
እኔ ከስዊድን ነው። ስዊድን ሆስፒታል ውስጥ ሆኜ ነው። ለእኔ ብቻ ሳይሆን ለባሌንም ሁለት ሆነን የተያዝንና ይህ መጥፎ በሽታ ኮሮና የሚባል ተያዝንና እኔ ኩላሊቴን መታኝ ያ በሽታው። ባሌ ደግሞ ምንም በሽታ አያውቅም ነበረ። እሱም ኦክሲጅን ተደርጎ ይሞታል ተብሎ ነበረና
እህታችን አልማዝና ባለቤቷ በስዊድን ሀገር በኮሮና ቫይረስ በሽታ ነበር የታመሙት። የአልማዝ ወንድም ወደ guest house ወይም ለአንድ ለአንድ አገልግሎት ላይ ፎቷቸውን በማምጣት ነበር ነቢይ ሚራክል ተካ የጸለየላቸው። ሁለቱም በኦክስጅን እና ከአልጋ መውረድ መናገር አይችሉም ነበር። የእግዚአብሔር ሰው ነቢይ ሚራክል ተካ ለአልማዝ በስልክ በጸለየላት ጊዜ ከአልጋ መውረድ፣ ያለ ኦክስጅን መተንፈስና ወደ መጸዳጃ ቤት መሄድም አትችልም ነበር። የእግዚአብሔር ሰው ነቢይ ሚራክል ተካ በቪዲዮ በሚጸልይላት ጊዜ ከአልጋሽ ውረጂ፣ እግርሽ ተፈውሷል አላት። 5 ቀን ሙሉ መራመድ አትችልም ነበር። የእግዚአብሔር ሰው ነቢይ ሚራክል ተካ ከጸለየላቸው በኋላ ግን ወዲያው መራመድ ቻለች። እንዲሁም 5 ደቂቃ ባልሞላ ጊዜ ውስጥ ወደ መጸዳጃ ቤት መሄድ ችላለች። ሙሉ ምስክርነቱን ከእነሱ አንደበት እንድትከታተሉ በጌታ ፍቅር እንጋብዛችኋለን።
ሆስፒታል ውስጥ ነው ወንድሜ ፎቶን ይዞ መጥቶ አስጸለየልኝ እና እዚህ ነው የተጸለየልኝ። ከ3 ወር በኋላ፣ 3 ወር ነው። እኔ 30 ዓመቴ ነው። በ30 ዓመቴ ወደዚህ መጣሁ እና እግዚአብሔር ደረሰኝ። አንድ ልጅ ብቻ ነበረችኝ እዛ። ልጅ ምንም አታውቅም። እዛ ነው የተወለደች፣ እዛ ነው ያደገች። እንደ እስራኤል ሰው ሙሴ ይዞ ሲሄድ በፊት ለፊት ባህር ነበረ፣ ከኋላ ወታደሮች ነበረ ጠላቶቹ። አሁን አለች እኔ ምንም የለኝም ከዚህ ሀገር፣ ዘሮችንም አላቅም፣ ምንም ሰውንም አላቅም፣ አንተ ብቻ ነው የማውቀው ብላ መሀሉን ቆማ አይኗ ወደ ኋላ ሆነችና እግዚአብሔር ሆይ ድረሰኝ አለች። እሳቱ መጥቶ መሀል እንደቆመ እሷም እሳቱ መጥቶ በሱ በኩል በወንድማችን ልጄ ይሆናል ነቢይ ዘንጋ ሲጸልይልኝ ትንፋሽ የለኝም፣ መናገር አልችልም፣ ትኩስ ኩላሊትን በጣም አሞኛል። ምንም ተስፋ አልነበረም ግን ለሁለታችን፣ እሱ ሌላ ቦታ እኔ ሌላ ቦታ፣ ቤቱ ተዘጋ። ቤቴ ልጄ አንድ ብቻውን ቀረች፣ ምንም የላትም ያለ እግዚአብሔር። ያ እሳቱ መጥቶ እሱ ሲጸልይ ጠላትና ልጄ መሀል ቆሞ እኛ መሀል ቆሞ አሻገረኝ ማለት ነው። እግዚአብሔር ይመስገን።
ወንድምሽ እዚህ ሲመጣ
እዚህ ናቸው ሁሉም አሉ።
ወንድምሽ መጥቷል።
በ30 ዓመቴ ነው የተገናኘ።
ና እስኪ የዛኔ ፎቶን ይዘህ የመጣኸው ያ አስታወስኩት። ፎቶን ይዘኸዋል? የዛን ጊዜ የነበረው ይዘህ አልመጣህም? ና
ያለው ቴሌፎን ላይ ነው ያለው።
የማን ቴሌፎን ላይ?
የኔ ቴሌፎን ላይ።
ይዘህላት ና። አገኘሽው? Okay። አዎ ያ ይታያችኋል። በኦክሲጅን የታፈነ ሰው ይታያችኋል። እና ስትመጣ እንደዚህ አይነት ፎቶ ነበር ይዘህልኝ የመጣኸው አይደለ?
አዎ።
እንደዚህ አይነት ፎቶ በኦክሲጅን የታፈነ ሊሞት የደረሰ ሰው ነበር ይዘህልኝ የመጣኸው። ለእሷ ስጸልይላት ምን አልኩሽ አንቺን?
ከአሁን ሰዓት በኋላ ሞት የለም ምናምን ብለህ
ከዚህ ሰዓት ጀምሮ ሞት የለም።
አዎ ተነሺ ተንቀሳቀሽ ያልካት።
ማይኩን ለእሷ ስጣት። የዛን time ላይ ስጸልይልሽ ካልጋ መውረዳችም አትንቀሳቀሽም ተኝተሽ ነበር አይደል?
ምንም ምንም።
ምን ያህል ጊዜሽ ነበር የዛን time ላይ ስትደውይልኝ?
እዛ ቀን 5 ቀን።
5 ቀን ሙሉ ሽባ ሆነሽ ካልጋሽ መንቀሳቀሳችን
ምንም በቃ መናገርም አልችልም ነበር።
መናገራችን መንቀሳቀሳችን
ሽንት ቤትም መግባት አልችልም።
ከዛ እኔ በስልክ ውስጥ እሱ ሲያገናኘኝ ምን አልኩሽ?
ከአሁን ሰዓት ጀምሮ ሞት የሚባል የለም፣ በሽታ የሚባል የለም አለ። 5 ደቂቃ አልኩ ቤት መግባት ጀመር።
ስደውልልሽ በቪዲዮ አድርጌው ተንቀሳቀሽ ብዬሽ ነበር አይደል?
አዎ፣ ተነሽ
ካልጋሽ ላይ ውረጂ፣ እግርሽ ተፈውሷል፣ እግርሽ ተፈቷል አልኩሽ።
ገረማቸው ዶክተሮቹ መጡና አዩኝና እንዴ አልማዝ አሉኝ በሴቬንስካ እና አልኩት።
ከዛ እግርሽ 5 ቀን ሙሉ ሽባ የነበረው መንቀሳቀስ ጀመረ።
በፍጹም በፍጹም አልሄድም፣ ሽባ ነኝ በቃ ኩላሊቴ ይሄ ሁሉ አልሄድም።
ወዲያው ከጸሎቱ በኋላ ተነስተሽ አንቺ ተንቀሳቀሽ ብለሽ መንቀሳቀስ ጀመር።
ራሴ ሽንት ቤት ሄድኩ።
ምን አሉሽ ዶክተሮቹ?
ዶክተሮች ምንድን ነው እሱ አሉኝ። ከላይ ነው አልኩ። እንዴት ነው አሉኝ። እና አሁን ጸለይልኝና እግዚአብሔር ደረሰኝ አልኩት።
አንቺ ላይ ይሄ ተፈጠረ፣ ባለቤትሽ ህይወት ላይስ?
አልከኝ። እነሱም ከዛ ትንፋሹ በቃ እሱን አዎ፣ እሱን አውጥቶ እንትና ብቻ እና እኔ ደወልኩ ለሱ ለዶክተር።
በኦክስጅን ነበር የሚተነፍሰው።
አሁን ለዶክተሩ ደወልኩ፣ ከሱ ጋር መነጋገር አልችልም። እና ምን አለ፣ ዛሬ እኮ ባልሽ እኮ ደህና ነው፣ አሁን ሁለተኛ ክፍል እናስገባለን። እንዴት ነው ሌላ አሁን ያሉት?
የተጸለየበት time ላይ ማለት ነው።
ከዛ ልጄ በሴቬንስካ "Thank you Jesus" ብላ መስሪያ ቤት ውስጥ እያለች ከዛ ተነስታ ብቻ እልል ብላ ተንበረከከች። አባትን ዳነ፣ እናትን በእግሯ ሄደች ብላ በዛን ሰዓት። እና እግዚአብሔር ይሄ ብቻ አይደለም ያደረገ።
ባለቤትሽ ምን ያህል ጊዜ ነበር ኦክሲጅን class ውስጥ?
12 ቀን።
12 ቀን ነው። በ12ኛው ቀን ነው መተንፈስ የጀመረው።
አዎ።
ከዛ ጸሎት በኋላ ዶክተሮቹ ምን አሉት?
አዎ። እነሱም ገረማቸው። እኔ እኮ በቃ ገረመኝ አሉ እነሱ። ምን አይነት miracle ነው አሉ። አንድ አማኝ አለ ግን 100% ሳይሆን አሉ ያምናሉ። እና እኔ እንጃ አንተ ኢየሱስ ኢየሱስ የምትለው ደርሷል አሉት በቃ። እና እሱ ነው ድሮም ሰይጣን ዝም ብሎ ነው እንጂ እግዚአብሔር ደርሶኛል አለና ሶስተኛ ላይ ያስገብተው በቃ ነፃ ነው ያሉት። ከዛ በኋላ
አሁን አንቺም ባለቤትሽም ሰላም ናችሁ? አሁን
ስራ ገብተን እየሰራ ነው።
ከጸለይኩልሽ ምን ያህል ጊዜ ይሆናል?
አሁን 2 ወር ነው 3 ወር ይሆናል። 2 ወር።
2 ወር ይሆናል። በዚህ 2 ወር ውስጥ ስራ ገብተሽ መንቀሳቀስ ጀምረሽ
አሁን ስራ ምንድነው እዛ ይሄ በሽታ ከያዛችሁ በጣም ሌሎቹ ቀላል ነው፣ ለሌሎቹ ይከብዳል። እኔ ደግሞ ኩላሊቴን በሽታ ሁሉ አይተዋል፣ ከዶክተሮቹም ሰምተዋል። አሁን ፈረንጆቹ እኔ የፈረንጆች እንትና ነው ያለኝ church። አሁን ፓስተሩ መጣና ዴ አለ እና አልማዝ አለ ዳንሽ እኮ በቃ አሁን ስራ ገባለሁ አልኩት። እንዴ አሁን አይሆንም አለ። እንዴ ድኛለሁ እኮ ምንም የለኝም እገባለሁ ስራ ብዬ በግድ ገባሁት። እምቢ እያሉ እሱ ብቻ አይደለም ደግሞ በሽታ ብቻ አይደለም። እኔ 30 ዓመቴ ነው ከዚህ ሀገር ከወጣሁ። ነገ እሄዳለሁ ከነገ ወዲያ ይላል። ልጄ እንኳን አድጎ ትንሽ ልጅ ትቼ ሄድኩ። አድጎ የልጅ ልጅ አየሁት።
የት አለ? አለ እዚህ?
ይኸው ግሩም።
ና። ያንተ ልጅ አልመጣም። እሺ።
የእሱ ልጅ አዎ፣ ይዘን አልመጣንም። ልጆች አይመጡም ብለን ነው ግን ትተን አሁን ነገ ከነገ ወዲያ እያልኩ ግን አንዳንዶቹ ታውቃላችሁ የውጭ ነገር ነገ ከነገ ወዲያ እያልኩ በፍጹም መንገዱ ተዘጋብኝና አልቻልኩም። አሁን እዛን ጊዜ ያ በሽታ የያዘኝ እመጣለሁ እያልኩ ሁሉም ጨርሼ በሽታው ያዘኝ። አሁን እዛን ቀን እሱ ብቻ አይደለም፣ ከዛን ቀን ጀምሮ ሁሉም ተከፈተ፣ ሁሉም ነገር ተከፈተ። አሁን ትኬቱ ቦታ ሲሄድ የት ቦታ ሲሄድ ሁሉም ተሳካ በደቂቃ። ከዛ ተነስቼ አሁን መጥቼ ሰኞ አገኘሁት እሱን። በ30 ዓመቴ ነው እሱ ጋር የተገናኘው ከልጄ ጋር።
እና እግዚአብሔር ይህንንም አድርጎልኛል። እሱ ብቻ አይደለም።
አሜን። ጊዜ የታመመችበትን condition ታውቃለህ አይደለ? እንዴት ታመው እንደነበር፣ እንዴት ተቸግረው እንደነበር እና የዛን time እሷ ስላላከችን የመጣኸው አንተ አይደለ?
አዎ።
አዎ፣ እሷ ስላላከችን የመጣችው። ትተርፋለች ብለህ ጠብቀህ ነበር?
አቤት?
ትተርፋለች ብለህ ጠብቀህ?
አዎ፣ ኧረ ትሞታለች ብዬ ነው እኔ የጠበቅኳት።
እሷንም ባለቤቷንም?
እሷንም ባለቤቷንም። እሷ ደግሞ አይናገርም፣ እሷ ትናገራለች። እሱ ሌላ ሆስፒታል ነው፣ እሷም ሌላ ነች። እሱ ማግኘት አልቻልኩም ሁሌ ደውዬ።
አዎ።
እና ይሄ ነው በቃ።
ሁለቱም ይሞታሉ ብለህ ነበር የምጠብቀው?
በጣም አዎ። ሞት እኮ ነው የምጠብቀው።
እና ይሄን ኢየሱስ የደረሰላቸውን ኢየሱስ አንተ ምን ትለዋለህ?
እግዚአብሔርን በጣም ከፍ አደርገዋለሁ።
ጠይቀህ ማሚ የታመመችበት condition ላይ የነበረውን ነገር ታስታውሰዋለህ? Mom ና daddy የታመሙበት time ላይ አንተ ላይ የነበረውን feeling ምን ታስብ እንደነበር፣ አንተ ላይ ምን happen እንዳደረገ ብትነግረን ብዬ ነው።
በጣም። ያው ኮሮና ሲባል ለእኔ አዲስ ነገር አይደለም። እኔ ባለሙያ ነኝ። እዛ ኮሮና መሀል ነው የምንውለው። ያው more care እናደርጋለን፣ ግን በ care ብቻ አታልፍም። ብዙ care ያደርጉ ሰዎች አምልጦናል። በኮሮና ተያዘ ሲባል በጣም ነው ጊዜ አልነበረኝም። Patient አሉ እና ወንድሜ ነው አጎቴ ነው እሱ እና የአጎቴን ሚስት አስቸገርኳቸው። ፎቶ በእኔ ተላከ፣ በእኔ ስልክ ለእነሱ forward አድርጌ እንደዚህ ቦታ እንዲያነስ በቃ።
Within 48 hours ውስጥ ሙሉ ለሙሉ ከሆስፒታል ወጣች።
አዎ። አዎ፣ በቃ በኢሞ ሳያት በጣም ነበር የምታስፈራኝ። በጣም።
ትሞታለች ብለህ ነበር የምጠብቀው።
አዎ፣ በጣም plus ነበርና ያለውን pain አውቃለሁ እኔ ያው እዛ ሆስፒታል ላይ ስለምሰራ ማለት ነው። እና በትንሽ ጊዜ ውስጥ recover ስታደርግ በጣም ነው የገረመኝ። Thank you God።
አሜን። ከ30 ዓመት በኋላ እናትህን ያገናኘህን፣ ከዛ አስፈሪ ከባድ ጭንቀት በኋላ እናትህን የፈወሰልህን፣ daddy ን የፈወሰውን የናዝሬቱ ኢየሱስ ምን ትለዋለህ?
በጣም አመሰግናለሁ። ለእሱ ምስጋና ነው።
ከዚህም በኋላ እንደ family ልጸልይላችሁ። የእግዚአብሔር ጥበቃ በህይወታችሁ ላይ በኃይል ይብዛ። ነገሮቻችሁ ሁሉ በኃይል ይለቀቁ።
አሜን።
ልጅሽ በኃይል ፍሬያማ ትሁን።
አሜን።
እድሜያችሁ በዚች ምድር ላይ በኃይል ይብዛ።
አሜን።
ጠላቶቻችሁ ሁሉ ይፈሩ።
አሜን።
እግዚአብሔር ፍሬያማ ያደርግሽ።
አሜን።
ነገርሽ ሁሉ ይለቀቅ። ጌታ በአንቺ ጉዳይ ሁሉ ላይ ጣልቃ ይግባ።
አሜን።
ዕለት ዕለት የእናንተ ምስክርነት ይወለድ።
አሜን።
ቤተሰቦችሽ፣ ጥያቄዎችሽ፣ ያለብሽ ነገር ሁሉ ይመለስልሽ።
አሜን።
በኢየሱስ ስም።
አሜን።
በኢየሱስ ደም ተሸፍናችኋል። አሜን። ተባረኩ።
ውድ የሄቨን ቲቪ ተመልካቾቻችን፣ የቤተ ክርስቲያናችንን ሳምንታዊ ፕሮግራም ዘወትር ሮብ ከ9 ሰዓት ጀምሮ የድንቅና የታምራት ምሽት
እንዲሁም ዘወትር ቅዳሜና እሁድ ሙሉ ቀን የፈውስና የትንቢት ጊዜ። በእነዚህ ቀናቶች መጥተው ፈውሶንና መልእክቶን ይቀበሉ።